በአገራችን በኢትዮጵያና በዓለምም የሚወሰድ ቀዳሚ እርምጃና ብርቱ የቅጣት ትእዛዞች። በአገራችን በኢትዮጵያና በዓለምም የሚወሰድ ቀዳሚ እርምጃና ብርቱ የቅጣት ትእዛዞች። ዛሬ ስለ ቅጣት በምናስብበት ጊዜ በተደጋጋሚ እየተገለጸ ለምን የሚለውንም እየመለሰ ሲገለጽ ኖሯል። በመልእክት 3 የአፈጻጸም መልእክት እንደተገለጸው ኢትዮጵያም ዓለምም በአንደኛ ደረጃ የቅጣት ወንፊት እንደምትበጠር ያረጋግጣል። በዚህ እርምጃ ውጤት ስላልተገኘ በመልእክት 5 ቅጣቱ ሁሉ ወደ ሁለተኛ ደረጃ ማደጉንና በቅጣቱ ዝርዝር የሚካተቱ ሀገሮችን፣ የእምነት ተቋሞችን፣ በአጠቃላይ መላውን የዓለም ሕዝብ እንዴት እንደሚዳኝና በቅጣቱ እንደሚጠርግ ይህም በልዑል መወሰኑንና በዝርዝር መታዘዙን አረጋግጦ ገልጿል። አንደኛ ደረጃ ቅጣቱ ከ9 ዓመት በላይ ቢያስቆጥርም እንደገናም ለ7 ዓመት፣ ሁለተኛ ደረጃ ቅጣቱም ትእዛዙም ወጥቶ ቢቆይም ልዑል በትዕግስት እንደተገለጸው ወዲያው እርምጃውን ከመውሰድ ለንስሐ ጊዜ በመስጠት እንዲመለሱ የታሰቡትን በመጠበቅ አሳልፎታል። ዛሬ ላይ ሆነን ግን ውጤቱን እኛ ባናውቀውም ልዑል ያውቀዋል። የሆነ ሆኖ ጊዜም ቢሰጥ የሰው ልጅ በተሰጠው ጊዜ ከመጠቀም ይልቅ ከድጡ ወደ ማጡ እንደሚባል የትላንቱን የኃጢአት ምርቱን በብርቱ ጨመረው፣ አዘመነው፣ ከድብቅነት ወደ ፍጹም ግልጽነት አወጣው እንጂ ዛሬ መልእክቱ አልተመለሰም። ዛሬ መልእክቱ 13 ዓመት ቢያስቆጥርም እንዲያውም እድሜ ሲሰጥ መልእክቱን እንደ ውሸት ቆጠሩት እንጂ ማንም ትዝም አላለው። በዚህ የተጎዱት ደግሞ ልዑልን ድንግልን ተስፋ ያደረጉና የቅን ፍርዱን መፈጸም ይጠብቁ የነበሩት ናቸው። እኔም መልእክት አድራሹ ከነ ቤተሰቤ መልእክቱ ከመውጣቱ ከ13 ዓመት በፊት ከደረሰብን የጠላት ውጊያ ይልቅ ከ13 ዓመት ወዲህ የደረሰው መከራ ብርቱ ነው። ይህ ደግሞ በሁሉም ወንድም እህቶቼ ላይ የደረሰም ነው። ወገኖቼ፣ የእግዚአብሔር ሕዝብ፣ የአዳም ዘሮች ሁሉም በብርቱ ፈተና ላይ እንዳለ ማንም የማይክደው ነው። በመልእክቶቹ አወጣጥ አፈጻጸም ደርሶት ያነበበው ሁሉ የየራሱን አቋም በመውሰድ በዚያ አቋሙም ሄዶበታል። የናቀው ንቋል፣ ያላመነበት ሳያምንበት ቀርቷል፣ የታመነበት ታምኖበታል፣ በእውነትነቱም ተቀብሎታል። የተዋጋው ሁሉንም መሰናክል በመጠቀም ስርጭቱን ከመገደብ አንስቶ ይዘው የተገኙትንም እስከ ማጥቃት ሄዶበታል። በስውር ብዙ ጥፋት ተፈጽሟል። ዛሬ በዚህ ስምንተኛ መልእክት እንደምትረዱት ቅጣቶች ሁሉ አሰላለፋቸውን በሶስት ደረጃ የሚገለጽና የሚፈጸም እንዲሆን ተደርጓል። አንደኛ፣ በደረጃ 1 የተመደቡ ቅጣቶች በመልእክት 3 እንደተገለጸው እየተከናወኑ ያሉ ሲሆን አገራችንም በዚህ ወንፊት እየተበጠሩ ለመሆናቸው ሁሉም የሚያስተውለው ሐቅ ነው። ከማጥፋት ይልቅ ቀጥቶ ለመመለስ እንዲያግዝ ተደርጎ እየተከናወነ ያለው ይህ የእሳት ወንፊት ዓለምንም ኢትዮጵያንም በሁሉም ዘርፍ ተሰማርቶ እያበጠረ ይገኛል። ውጤቱ ሁላችንም የምናየው ነው። ከአመጽ ምንም የተመለሰ የለም። እንዲያውም በብዙ እጥፍ አድጎ ተስፋፍቶ ዘምኖ በሁሉም የምድር ገጽ ነግሶ ለበለጠ ጥፋት በመገስገስ ላይ ይገኛል። የዓለሙ ኃጢአትና አመጽ ከሰው አእምሮ ከሚገምተው በላይ ሆኗል። የአገራችን ደግሞ ከዚህ ቀደም የወጡት መልእክቶች በሙሉ ቢታወቁም በጣት ከሚቆጠሩ በቀር ሁሉም በሚያስብል ሁኔታ በሁሉም ዘርፍ አመጹን ኃጢአቱን አዘምነው ቀጥለውበታል። በመሆኑም የመጀመሪያ የቅጣት ወንፊት እንዳለ ሆኖ በስፋትም በጥልቀትም ሁሉንም በአገሪቱ ያለውን ምልክት አልባ መጥረጉን ይቀጥላል።
በዓለምም እንዲሁ የመጀመሪያው ወንፊት እንዳለ ሆኖ ተጠናክሮ ይቀጥላል። ሁለተኛ ደረጃ፣ ሶስተኛ ደረጃ ከሚባለው ቀጣይ ከሚዘረዘሩት ጋር ተጣምሮ እርምጃው ይቀጥላል እንጂ አንዱ አንዱን ተክቶ አይቋረጥም። ሁለተኛ፣ በደረጃ አንድ ያሉት ቅጣቶች እንዳሉ ሆነው ይህ ሁለተኛ ደረጃ ቅጣት በመልእክት 5 በሚገባ የተዘረዘረና ሁሉንም የዓለም ገጽታ ያካተተ በመሆኑ ከደረጃ አንድ ቅጣት ጋር በመጣመር ጉልበቱን በተገለጸው ሁለተኛ ደረጃ በማሳደግ የሚቀጥል ሲሆን የማያቋርጥም ይሆናል። እስካሁንም ተገትቶ የቆየው ልዑል አምላካችን ድንግል እናታችን አዝነው ምናልባት የሚጸጸት ንስሐም የሚገባ ይኖር እንደው በሚል ነበር። ነገር ግን ጊዜውን የተሰጠውን ዕድል ከመጠቀምና ከመመለስ ይልቅ ይበልጥ አመጹን ክፋቱን በመጨመር ትዕቢቱንም ግፉንም በብርቱ በማስፋት የማይደፈረውን በመድፈር ምሳሌ እንደ ዋልድባ ገዳም የመሳሰለውን ቀጥለውበት ይገኛል። መልእክቱንም የቅዠት አሞሬ ነው በማለት አጣጥለውታል። እግዚአብሔር መንፈስ ቅዱስንም ሰድበዋል፣ አራክሰዋል። በመሆኑም ፍርዳቸው እንዳይሻር በራሳቸው አድርገዋል። ስለዚህ በራሳቸው ጥረት ያመጡት እሳት በመልእክት 5 የተጠቀሰው ሁሉ በመጨረሻው ገጽ ከሚገለጸው ቀን ጀምሮ በሙሉ ጉልበቱ ስራ ላይ ይውላል። የተፈለገው ውጤት እስካልመጣ ድረስ አይቋረጥም። የታዘዙ ጥፋቶች ሁሉ በአንደኛ ደረጃ ካየነው ይልቅ በ7 እጥፍ ተባዝተው አልፎም በ7 ጊዜ 7 እጥፍ ይኸውም 49 እጥፍ የሚሆን የጥፋት ጉልበትን ተግባራዊ ያደርጋሉ። ሶስተኛ፣ ይህ ሶስተኛ ደረጃ ዓለም ከተፈጠረ ጀምሮ ያልታየ ያልተሰማ ጥፋት ነው። ይህ እርምጃ የሚወሰደው በአንደኛውም በሁለተኛውም እርምጃ የጠረቃው እሳት እየወረደበት የሚጸናና ከዲያብሎሳዊ ትዕቢቱ የማይገታ ከሆነ እንደ አገር እንደ አህጉርም እንደ ሀገሮችም በአንድ ጊዜ ከምድረ ገጽ እንዲወገዱና ምድሪቱም ለቀረው የእግዚአብሔር ሕዝብ ብቻ እንዲሆን ይደረጋል። ለቀሪው ሕዝብ የሚጠቅሙ ብቻ ይቀራሉ። ከነሱ ወደ ትቢያነት መቀየር በኋላ ምድር ለቀረው የእግዚአብሔር ሕዝብ ትሆናለች። በግድም በልዑል ኃይል በመላ ዓለም ላይ የእግዚአብሔር ሕዝቦች ይነግሱባታል። ዓለምም እግዚአብሔር በቀባቸው ባሮች ትመራለች። እግዚአብሔርም ድንግልም ቅዱሳን መላእክትም ቅዱሳን ሐዋርያት፣ ነቢያት፣ ሰማዕታት ሁሉ ይነግሳሉ። በዚህ ሁሉ የቅጣት ፍሰት ውስጥ የመጀመሪያ ውጤት ኢትዮጵያ ነጻ ትወጣለች። በዙሪያ ያሉ አገሮችም እንዲሁ ነጻ ሆኖ በስሯ ይካተታሉ። በሶስተኛ ደረጃ መድረስ ማለት የቅጣቱን መጠን 7 ጊዜ 7 49፣ ከዚያም በ7 ሲባዛ 313 እጥፍ እንደማለት ነው። ዓለም እንኳን እዚህ ደረጃ ልትደርስ 7 እጥፍ ቅጣቱን መሸከም ትችላለች ተብሎ አይገመትም። እንኳን ከዚህ ደረጃ በላይ የታዘዘውን ለመሸከም ፍጹም አስደንጋጭ ነው። ልብ በሉ፣ የልዑል ቁጣ ምን ያህል እንደነደደ እንደጤሰ እነ ዳታን የግብፅን ጣዖት መልሰው አንግሰው ሲያመልኩ ያንን ሁሉ የእግዚአብሔርን ታዳጊነት ፈርዖንን ያንበረከከ እርምጃ ቀይ ባህርን የሰነጠቀ አምላካዊ እጁን በመናቅ ዳታንና ተከታዮቹ ለሙሴ የሰጡት መልስ እጅግ የሚገርም ነበር። ያንተ ልቅና በእኛ ላይ አይሰራም ነው ያሉት። የእግዚአብሔር ቁጣ በሙሴ ፊት ነደደ። ዳታንና መሳዮች ሁሉ በሕይወት ከነምናምናቸው ምድር ተከፈተች፣ ዋጠቻቸው። ዛሬም ዓለም ሁሉ አገራችንን ጨምሮ በክህደታቸው፣ ባመጻቸው፣ በከፋና በከረፋ ኃጢአታቸው በ7 እጥፍ እየፈጸሙት ይገኛሉ። ይህም ድርጊትና በአመጽ መጽናት የልዑልን ቁጣ በጣም በብዙ እጥፍ እንዲነድ አድርጓል። ወገኖቼ፣ ይህ ስምንተኛው መልእክት በዋናነት የእግዚአብሔርን ሕዝቦች ለማጽናትና ስለ ወቅቱ ሁኔታ ያላቸውን ብዥታ ለማጥራት ቢታለምም በሁለተኛነት ደግሞ ስለ ጠቅላላ የመልእክቶቹ አፈጻጸምና ሂደት ለመግለጽ ቀጣይም የሚሆነውን ለማስረዳት ታስቦ ነው የተገለጸው። እንግዲህ ሁሉም ሊያውቀው የሚገባው ቢኖር እንግዲህ ለሁሉም የአዳም ዘር በሙሉ የመጣው ብርቱ የእሳት ጠረጋ እጅግ በጣም በጣም ከብዶ ይቀጥላል። የእግዚአብሔር ሕዝብ የተዋህዶ ልጅ ቅን የዋሁ የልዑል ፈላጊ በዚህ ሁሉ ማዕበል ምንም የሚሆኑት ነገር የለም። በቃ ከእንግዲህ የእግዚአብሔር ቁጣ በልጆቹ እግር ስር በመጀመሪያ ኢትዮጵያና አካባቢዋን አስከትሎ መላውን ዓለም እስኪጥልና እስኪያስገዛ ድረስ የሚቆም የሚዘገይ ወይም የሚታቀብ ነገር የለም። ከዚህ በታች የሚገለጹት እርምጃዎች በሙሉ ያለውን የነበረውን የሚገሰግሰውንም እርምጃ ኢላማቸው በይበልጥ የሚያተኩርበትን ለማረጋገጥ ታስቦ የተዘረዘረ ነው። እንደ ተጨማሪ ማጠናከሪያ መሆኑንም ለማሳወቅም ነው። አንድ፣ የእርምጃው ኢላማዎች በመጀመሪያ ደረጃ የቅጣት እርምጃ ውስጥ የሚካተቱ በመላ ኢትዮጵያ በዙሪያው ያሉ አገሮችን ጨምሮ እርምጃው ይመለከታቸዋል። የሚሰነዘረው ቅጣት አይነቱም ብዛቱም ይህ ነው ተብሎ ለመግለጽ የሚያስቸግር ነው። በተናጠል፣ በጥምረት፣ በብዛት፣ በተለያየ መጠን በብዙ ኢላማ በተደረጉ ስፍራዎች የሚወርድ የእሳት ቁጣና ጠረጋ ነው። በአሁኑ ሰዓት አጥፊና ጠራጊ መላእክቶች በጥፍራቸው ቆመው የታዘዙትን ለመጥረግ እኔ ልቅደም እኔ ልቅደም በሚል በታላቅ ጉጉት ላይ ቆመው ያሉ ናቸው። ኢላማዎቹ በኢትዮጵያ በዙሪያም ባሉ ነዋሪዎች ህዝቦች ላይ ሲሆን እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ህዝብ፣ እንደ ጎሳ፣ እንደ ብሔር በአንድ ሆነው በሰፈሩ ሁሉ በውስጣቸውም የተሸከሙትን እምነታቸውን፣ አስተሳሰባቸውን፣ እስከ ዛሬ የመጡበት አቋማቸውን ሁሉ መሰረት የሚያደርግ ነው። የመጀመሪያ የቅጣት ኢላማቸው መናፍቃን በማንኛውም መልክ፣ አደረጃጀት፣ ቅርጽ በየትኛውም የአገሪቱ ገጽታ የሰፈሩ ሁሉ በማናቸውም የኑሮ እርከን ላይ ያሉ መናፍቃን በሙሉ በመሪነትም ይቀመጡ፣ በሰባኪነት፣ በመንግስት ኃላፊነትም፣ ሰራተኝነትም ወይም በግል ስራ ይሰማሩ፣ የትኛውንም ዕውቀት፣ ሀብት፣ ስልጣን፣ ጉልበት ይጨብጡ፣ አንድም የነሱ የሆነ ቤተሰብ፣ አብሮ ነዋሪ እንስሶቻቸውም ጭምር አለምንም ርኅራኄ በብርቱ ቁጣ ከኢትዮጵያ ምድር ይጠረጋሉ። ለነዚህ የተተወ ምሕረት ሐዘኔታ በፍጹም የለም። እነዚህ ተጸጽተናል ቢሉ ቁጣው ከመፍሰሱ በፊት ለስርጭት በተሰጠችው ጊዜም ለማምለጥ ቢሞክሩም በመናፍቃን አንጻር አንድም የሚተው መናፍቅ የለም የለም። ስለ መናፍቃን እንዴት የሚድን ሰው አይኖርም የሚል ሐሳብ ሊኖር ይችላል። መናፍቃን አውቀው ቃሉን አንብበው የቀንሰው በእግዚአብሔር መንፈስ ቅዱስ ላይ ያፌዙ በድንግልና በቅዱሳን መላእክትም ላይ በመናቅ በማቃለል ላይ የተሰማሩ በመሆናቸው ምንም ስፍራ አልተተወላቸውም። ስለዚህም በትእዛዞቹ መደምደሚያ ላይ የሚጀመርበት ቀንም ይገለጻል። እስልምና ወይም እስላሞች የመጀመሪያ የቅጣት ኢላማዎች ናቸው። እስላሞች በውስጣቸው ጥቂት የዋሃን መንገዱ የጠፋባቸው እስልምና ልዑል የሚገኝበት የመሰላቸው በተወሰነ ቅጣት ከሚድኑ በስተቀር ሁሉም ከኢትዮጵያና ዙሪያ ካሉ አገሮች በብርቱ ቁጣ የሚጠረጉ ናቸው። በጣት የተቆጠሩት የሚድኑትም ስለ ቅንነታቸው፣ ስለ የዋህነታቸው፣ ስለ መንገድ አለማወቃቸው የያዙት እምነት እውነት ስለመሰላቸው በመሆኑ ነው እኒህ ጥቂቶችም የሚድኑት። በመዳናቸው ውስጥ ከእርምጃው ክብደት አንጻር በተጠረጉት የእምነት አምሳያዎቻቸው አጠፋፍ እጅግ ስለሚደነግጡ ፍርሃቱና ድንጋጤው ቶሎ አይለቃቸውም። ከሚድኑት እጅግ ጥቂቶችም ውስጥ ብዙ ጉዳት ገጥሟቸው ነው የሚተርፉት። ልብ በሉ፣ እስላሙም ነው ዛሬ በቅርቡ በምስራቁ አገራችን የተዋሕዶ ቤተክርስቲያናችንን ያቃጠሉት፣ ምዕመኗን አገልጋዮቿን በአሰቃቂ ሁኔታ የፈጁት። ስለዚህ ነው ቅጣታቸው የበረታ በቅድሚያው ውስጥም የተካተተው። እርምጃው ሂደት እንጂ አንዴ ተከስቶ ወዲያው የሚቆም አይደለም። ምክንያቱም ጠረጋው በኃጢአት የጠለመችውን ምድር አጽድቶ ለበረከት ለምሕረት በትንሣኤው ዘመን ይደርሱ ዘንድ ለተወሰነላቸው የእግዚአብሔር ሕዝቦች የሚያስረክብም ነው።
ዛሬ በቅርቡ እጅግ ጥቂቶች ውስጥ ብዙ ጉዳት ገጥሟቸው ነው የሚተርፉት። ልብ በሉ። እስላሙም ነው ዛሬ በቅርቡ ምስራቁ ሀገራችን የተዋህዶ ቤተክርስቲያናችንን ያቃጠሉት፣ ምዕመኗን አገልጋዮችን በአሰቃቂ ሁኔታ የፈጁት። ስለዚህ ነው ቅጣታቸው የበረታ በቅድሚያው ውስጥም የተካተተው። እርምጃው ሂደት እንጂ አንዴ ተከስቶ ወዲያው የሚያቆም አይደለም። ምክንያቱም ጠረጋው በኃጢአት የጠለመችውን ምድር አጽድቶ ለበረከት፣ ለምሕረት፣ ለትንሣኤው ዘመን ይደርሱ ዘንድ ለተወሰነላቸው የእግዚአብሔር ሕዝቦች የሚያስረክብም ነው። ልዑል የቀባቸው የሾማቸው አገልጋዮቹ በዚህ የመጀመሪያው ደረጃ እርምጃም ሆነ በቀጣዩ ሁለተኛ ደረጃ እርምጃ ዓለምም ሆነ በዋናነት በኢትዮጵያ ያለው አገዛዝም የእሱ ሰራዊትና ተከታይ አምነው ተንበርክከው አልቅሰው ጮኸው ያለማቋረጥ ለምነው የተቀቡት የእግዚአብሔር አገልጋዮች ሲረከቧቸው ብቻ ነው ቁጣው የመቀዝቀዝ ሂደት የሚያሳየው። ካቶሊኮች በኢትዮጵያ እነዚህም በዋነኛነት ለረጅም ዘመን በኢትዮጵያ ላይ በእምነቷ፣ በአስተዳደሯ፣ በመላ ሕይወቷ የማያቋርጥ ዘመቻ ያካሄዱ ናቸው። ዛሬም በዛው አቋማቸው በማጥፋት ላይ ያሉ ናቸው። ካቶሊክም ሆኑ መናፍቃን በአሁኑ ዘመን እጅና ጓንት ሆነው በኢትዮጵያ ላይ በተዋህዶ እምነቷ ላይ በጥፋት ዘመቻው ተጠምደው ያሉ ናቸው። ስልጣኑን ከጨበጡ ፖለቲከኞች ጋር ሁልጊዜም ተጣምረው የሚሰሩ ናቸው። ስለነሱ ብዙ ስለተነገረ በዚህ ጠረቃ ያለ ርኅራኄ ከሚጠረጉት ዋና ዋናዎቹ የሀገራችንም የተዋህዶ እምነታችንም መሰረታዊ ጠላቶች በመሆናቸው በአንደኛ ደረጃ የቅጣቱና የጠረጋው ኢላማዎች ይሆናሉ። ማናቸውም ተቃውሞቻቸው በሙሉ ይጠረጋሉ። በኢትዮጵያ ምድር እንኳን ሊኖሩ ምልክትም አይተውላቸው። ዋቄ ፈታዎች፣ አባይ ጠንቋዎች፣ ተብታቢዎች፣ መተተኞች፣ አጋንንት ሳቢዎች፣ ባለውቃቢዎች የመጀመሪያ የእሳት ጠረጋ ኢላማዎች ናቸው። ለእነዚህ ምሕረት ምልክት አይተውላቸውም፣ ዘራቸውም አይቀጥልም። ዘረኞች እነዚህም የመጀመሪያ የቅጣት የጠረጋ ኢላማዎች ናቸው። ከኢትዮጵያ የተገነጠለችውን ኤርትራ በኢትዮጵያ ምድር የሚፈሱት ቅጣቶች ሁሉ እንደ ስራው ያለ ርኅራኄ ይጠርጓታል። ለምና አንብታና ተንበርክካ ከታላቁ ቁጣ የተረፉትን ጥቂት ሰዎቿን ይዛ በኢትዮጵያ የሚጸናው ብርሃናዊ የእግዚአብሔር መንግሥት ሲቀበላት ብቻ የማያቋርጥ ጥፋቷ ይገታል። ከዘረኛ በላይ ክፉና ወንድሙን እጅግ የሚጠላ የዲያብሎስ ፈረስ የለም። ዘረኛ በነገሰበት በየትኛውም የሀገራችንም ሆነ የዓለም ስፍራ ፍቅር፣ ሰላም፣ የተዋህዶ እምነት ምልክታቸውም አይኖሩም። ይህንን እስቲ ወንድሞቼ እህቶቼ በደንብ ብናየው ደስ ይለኛል። ዛሬ ይህ እውነት ለሁላችሁ አልታየም? በስልጣን ላይ የተቀመጠው መንግስት ሙሉ በሙሉ በዘረኝነት መንፈስ የተለከፈ በመሆኑ ምን አይነት ጥፋት በቤተ ክርስቲያን በተለይ በተዋህዶ ቤተ ክርስቲያን ላይ እንደፈጸመ፣ ሌላውን ሕዝብ ምንኛ እንደሚጠላ ከቀየው እየነቀለ እያባረረ አልፎ ተርፎ የሌላውን ሕዝብ ሁሉ ንብረት፣ ሀብት፣ ቀየውን፣ አገሩን ሁሉ የኔ ነው እያለ ለፍጅት ለጥፋት ሌት ተቀን ሲዘምት ዓይናችሁ እያየ ነው። ጥፋቱንም እየተመለከታችሁት ነው። የእግዚአብሔር ቁጣና ቅጣት መልከ ብዙ በመሆኑ እንዲህ ነው እንዲያ ነው ብሎ ለመለየት የሚያስቸግር አካሄድ ነው። እንደታሰበውና እንደተገለጸው ገና ምንም አልተጀመረም። ገና የከፋ ሊሆን ይችላል። ያው በመልእክቱ እንደተገለጸው የሚተርፉት ልክ ከባቄላ ከተቀቀለ ባቄላ ውስጥ ምንም ሳይሆን እንደሚወጣው ጥሬ ሁሉ እንደዛው እየዳኑ ካልተረፉ በቀር ገና የሚጨመረው ጥፋት ሲመጣ ብዙ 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 ጉዳት እንደሚያስከትል አትጠራጠሩ ወገኖቼ። ሌላ ምሽግ ምንም የለም። መንግስት ጋር ብትወተፍ አትድንም። የሚዋጋው እኮ የሚያጠፋው እኮ የተላከው ቀሳፊ መልአክ እኮ ነው።
ሰዎቹ እኮ የዛ መንፈስ በላያቸው ላይ ያደረባቸው ናቸው። ለምን ብለው ይራሩልሃል? ምን ብለህ? አንዳንዶች ሲጮሁ ሰማለሁ፣ አያለሁ። አቤት መንግስት ድረስልን፣ እንዲሆን እንዲያሆን። የት ጋር የማን መንግስት? እሱ እኮ የሚዘወረው የሚነዳው በማን ነው? በአጥፊው መልአክ፣ ለጥፋት በተሰማራው ፈጻሚ መልአክ እኮ ነው። ምኑን ነው የምትለምነው? እሱ መፈጸም ነው ስራው። ተው ብትለው አይተውም፣ ብትለምነው አይሰማም፣ ብትጮህ አይራራም። መንገዱ አንድና አንድ ብቻ ነው። ዛሬ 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 በዚህ ምልክት ውስጥ እያለህ ንስሐ ግባ፣ ቶሎ ወደ እግዚአብሔር ጉያ ተሰብሰብ። የሰራኸውን ጥፋት በክፋት ተንኮል፣ መንግስትም ሆንክ ግለሰብም ሆንክ ማንም ሆንክ ፈጥነህ ራስን ማዳን ከፈለክ አድን። አንተንም ብቻ አይደለም ማዳን የምትችለው፣ ቤተሰብህንም ታድናለህ። ይሄ እድል በፊት ቁጭ ብሎ የምታላግጥ የምታሾፍ ከሆንክ ግን ያሳዝናል። ወገኖቼ እኔ እንኳ በግሌ ምን ብዬ ብመክራችሁ እንደምትድኑ አይገባኝም። አሁንም ብዙ ሰው በንቀት ተሞልቶ ሲንጎራደድ ሳይ ይገርመኛል። እስቲ ወደ ንባቡ እንመለስ። ከዘረኛ በላይ ክፉና ወንድሙን እጅግ የሚጠላ የዲያብሎስ ፈረስ የለም። ዘረኛ በነገሰበት በየትኛውም የሀገራችንም ሆነ የዓለም ስፍራ ፍቅር፣ ሰላም፣ የተዋህዶ እምነት ምልክታቸውም አይኖሩም። በኢትዮጵያ የሰሩት የከፋ ወንጀላቸው ዛሬም ያላረካቸው የትግራይ ምድር ዘረኞች፣ ጨካኞች፣ የዲያብሎስ ዋነኛ የጥፋት መሳሪያዎች፣ በስውርም በግልጽም የነሱ እጅና እግር የሆኑ በመላ አገሪቱ ለጥፋት የተሰለፉ የኢትዮጵያ ጠሎች አንድም ሰው ሳይቀር በታላቅ የቁጣ እሳት ይጠረጋሉ። የሶዶም እሳት በሰባት እጅ ጉልበትና ጥፋት ይጠርጋቸዋል። እነዚህም በመደገፍ በመታመን ለኢትዮጵያ ጥፋት እየሰሩ ያሉ በየትኛውም የዓለም ክፍል የመሸጉ ባሉበት የእሳት ራት ይሆናሉ። የዘረኞች ልጆችም እንደ ቤተሰቦቻቸው ሁሉ ከምድሪቱ ፊት ሁሉ ይወገዳሉ። በሰሜን፣ በምዕራብ፣ በምስራቅ፣ በደቡብ በማንኛውም ቅርጽ የሚንቀሳቀሱና ታጥቀናል፣ ብርቱ ነን፣ ጠመንጃም ታንኩም ጀቱም አለን የሚሉ በብርቱ የቁጣ እሳትና ማዕበል ይበላሉ። እነሱም ዘሮቻቸውም አገልጋዮቻቸውም ከኢትዮጵያ ምድር ከምድሪቱ ገጽታ ያለምንም ርኅራኄ ይጠረጋሉ። በሀገራችን በራሳቸው ክልላችን በሚሉት ምድር የገነቡት ይፈርሳል፣ ያከማቹት ይወረሳል፣ ለበደሏቸው ሕዝቦች በምርኮ ይሰጣል። ይህንንም እየጠፉ ባሉበት ሂደት ውስጥ ሆነው ያዩታል። በኢትዮጵያ ሀገራችን በአሁኑ ወቅት በዘር ተደራጅተው ኢህአዴግ የሚል የዘረኞች መፈልፈያ ውስጥ መሽገው የእባብነት ቆዳቸውን ቀይረው በኢትዮጵያዊነት ጭንብል ለሚሰሩት እየሰሩ ላሉት ዘርፈ ብዙ ጥፋት ከዘረኞች የማይተናነስ ቅጣት ይጠብቃቸዋል። የልባቸውን ክፋት ራሳቸውም ያውቁታልና ስልጣናቸውን ለምነው አልቅሰው ተንበርክከው ሲፈቀድላቸው እስካላስረከቡ ድረስ የቁጣው እሳት ያለማቋረጥ ይጠርጋቸዋል። በየትም ስፍራ ቢመሽጉ ከእሳቱ አያመልጡም። የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ምልክት አልባ ሰንደቅ ዓላማዋን የናቀ፣ የጠላ፣ ያቃለለ፣ ባዕድ ምልክት የጨመረበት የለጠፈበት ስለ ኢትዮጵያ ግዛትና አንድነት ስለ ተዋህዶ ቤተክርስቲያን ጥላቻ ያዘለ ሁሉ በዚህች የድንግል ርስት መኖርም ሆነ መቆየት አይችልም። ስለዚህ ወደ ማረፊያው ወደ ገሃነመ እሳት ይሸኛል። የሚመዘነውም በልቡና በህሊናው እንጂ በምላሱ ወይም በውጫዊ ማስመሰሉ አይደለምና። በሀገራችን በወታደርነት ማለትም በመከላከያነት፣ በደህንነት፣ በፖሊስነት፣ በሚሊሺያነት፣ በልዩ ኃይልነት የተሰማራችሁ ሁሉ ከላይ በተዘረዘሩት ጥፋቶች በአንዱም ሆነ በብዙ ከተገኛችሁ እናንተም በእሳት ማዕበል ትጠረጋላችሁ፣ ማንም አይታደጋችሁ። ቅጣቱና ጠረጋውን እንቋቋማለን በሚል ትዕቢት የምትገሰሉ በቅድሚያ እሳቱ እናንተ እንዲበላ ታዟል። ቅጣቱ መፍሰስ ከጀመረ የታሰበውን ሳይፈጽም አይቀዘቅዝም። እንዲያውም በየዕለቱ ቅጣቱን በሚያቃልሉ ወረፋ ጠባቂ ተጠራጊዎች ምክንያት በብርቱ እየጨመረ እጅግም እየተጠናከረ የሚሄድ ይሆናል። አደጋው እየጨመረና በአእምሯችሁም ይሆናል ብላችሁ ያላሰባችሁት ጠረጋ ሲነሳ በደመ ነፍስ የእግዚአብሔርን ሕዝቦች የተመረጡ ባሮችን ለመጋጨት ወይም ለመጉዳት ካሰባችሁ ማንም ሆንክ ማን በሐሳቡ መጠንሰስ ውስጥ እያላችሁ ወዲያው ትወገዳላችሁ። የሚመረምራችሁ በፊቱ ምንም የተሰወረ ነገር የሌለ ልዑል ነውና፣ ስለዚህ በስውርም በግልጽም በእጅ አዙርም ወደ ጥፋት እጅን እንዳትሰድ እሳተ ገሞራውን ጨብጦ የሚድን የለምና። የመጀመሪያ ደረጃ ትእዛዞች ከላይ የተዘረዘሩትን ሁሉ እንዲጠርጉ እንዲያጸዱ የታዘዙ የልዑል የቁጣ ሰይፎች ናቸው። የአንደኛ ደረጃ የጠረጋ ትእዛዝ ዋናው ዓላማው የተቀቡት የእግዚአብሔር አገልጋዮች ጊዜያዊ ወይም የሽግግር ጊዜ ሕግጋተ ሥላሴን በመደንገግ በመላ ኢትዮጵያና በኢትዮጵያ ዙሪያ ባሉ አገሮች ላይ መትከልና ብርሃናዊውን የእግዚአብሔር መንግሥት መጽናቱን ማረጋገጥ ስላለባቸው ነው። በኢትዮጵያ ዙሪያ ያሉ ወደ መደበኛ ግዛትነት የሚካተቱ የመጀመሪያ ተካታች አገሮች ከዚህ የሚከተሉት ናቸው። ጅቡቲ፣ ሁለቱም ሱዳኖች፣ ኤርትራ፣ ኬንያ፣ መላው ሶማሊያ፣ ሩዋንዳ፣ ብሩንዲ፣ ኡጋንዳ፣ ታንዛኒያ፣ ሁለቱም ኮንጎች፣ ማዕከላዊ አፍሪካን ሪፑብሊክ፣ ቻድ፣ ካሜሩን፣ ግብጽ፣ ጋቦን፣ ጊኒዎች፣ ዛምቢያ፣ አንጎላ ሲሆኑ የመጀመሪያው ደረጃ የቅጣት እርምጃ ይህንን ማረጋገጥ አለበት። ሁለተኛ ደረጃ የቅጣት እርምጃው ደግሞ ይህን ተከትሎ የሚቀጥል ሲሆን ሶስተኛ ደረጃ የቅጣት እርምጃው ደግሞ የሁለተኛው መጠናቀቅን ተከትሎ የሚቀጥል ይሆናል። ይህ አካሄድ ለኢትዮጵያ ብቻ የሚወሰን ሲሆን፣ እደግመዋለሁ፣ ይህ አካሄድ ለኢትዮጵያ ብቻ የሚወሰን ሲሆን ሌሎች የዓለም ሀገራት በየደረጃው የሚካተቱበት በቅንጅት እሳቱ የሚበላቸው ናቸው። ለዚህም ሁሉም እንዲረዳው ባስፈላጊው ወቅትና ጊዜ ከልዑል አገልጋዮች አስፈላጊው መመሪያና ትእዛዝ ይሰጥበታል። ልብ ብላችሁ አድምጡ። ለዚህም ሁሉም እንዲረዳው ባስፈላጊው ወቅትና ጊዜ ከልዑል አገልጋዮች አስፈላጊው መመሪያና ትእዛዝ ይሰጥበታል። በተለይ ኢትዮጵያ ውስጥ ያላችሁ የወቅቱ መሪዎች ከእግዚአብሔር ፈቃድ ጋር ባትጋጩ ይጠቅማችኋልና ተዘጋጁበት። በእምነት መታዘዝ ከሁሉም መስዋዕት ይበልጣልና ሰውኛ ዘዴና ብልሃቶቻችሁ አይታደጓችሁም። ይህን ቃል ደግመዋለሁ። በተለይ በአሁኑ ሰዓት ላላችሁ ገዢዎች፣ በተለይ ኢትዮጵያ ውስጥ ያላችሁ የወቅቱ መሪዎች ከእግዚአብሔር ፈቃድ ጋር ባትጋጩ ይጠቅማችኋልና ተዘጋጁበት። በእምነት መታዘዝ ከሁሉም መስዋዕት ይበልጣልና ሰውኛ ዘዴና ብልሃቶቻችሁ አይታደጓችሁ። በዚህ የታሪክ መጋጠሚያ ላይ የሰው ልጅ ገጥሞት የማያውቀው የዓለማችንን ቅርጽና ይዘት፣ የድንበር ቅርጽ፣ የመንግስት ቅርጽና አስተዳደር፣ የስልጣን ተዋረድና የሕግ ስርጸት፣ ሁሉም አካሄዶች በእግዚአብሔር ፈቃድና ትእዛዝ መሰረት እንደ አዲስ ይዋቀራል። የዲያብሎስ ፈቃድ ፈጻሚዎች ለዘመናት የተከሉት የቅኝ ግዛት ድንበር በሙሉ ይሻራል። በሁለተኛው እርምጃ ምዕራብ አፍሪካ በሶስት ይከፈላል። በዓለም ከሚጸኑት 21 መንግስታት አንዱ እንደ አንዱ ይሆናሉ። 2/3 የአፍሪካ ምድር፣ መካከለኛውና የአረብ ገልፍ ምድሮች በቀጥታ የኢትዮጵያ ሉዓላዊ ግዛት ወይም መደበኛ ግዛት ይሆናሉ። ቀሪው 17 መንግስታት በቀሪው ዓለም የሚደለደሉ ይሆናሉ። የዓለም ገጽታ እንዲህ ይሆናል። ዓለም በኢትዮጵያ ትመራለች። ብርሃናዊ የኢትዮጵያ መንግስት መላውን ዓለም ትገዛለች። ይህ በፊት ቢገለጽም በተጨማሪ ዛሬም አረጋግጥልሃለሁ። ልዑል የሚበዛውን በራሱ ቀሪውን በባሮቹ አማካኝነት ይፈጽመዋል። ሥላሴ በግልጽ በሚዳሰስ መልኩ ያህል የቀባቸውን ባሮቹንም ሕዝቡንም ይመራዋል። የትንሣኤው መደበኛ ሕይወትም እውን ይሆናል። ይህ የልዑል ትእዛዝ በዚህ መልእክት እንደ አዲስ ዛሬ አይደለም የታዘዘው። በመልእክት 3 የአፈጻጸም ውሳኔ ላይ በጥቅሉ እንደተገለጸው ዓለም በ21 ግዛተ መንግስት እንደምትከለል ይገልጻል። ማዕከሏም ኢትዮጵያ ገዥዋም ኢትዮጵያ እንደሚሆኑም ያረጋግጣል። ዛሬም የመጣው ትእዛዝ ወቅቱ ስለደረሰ ወደ ተግባር እንዲለወጥ ፈቃደ እግዚአብሔር ስለሆነ ነው። ዛሬም ተደግሞ እየተገለጸ ያለው በዚህ ምክንያት ነው፣ ጊዜው ስላበቃ።
ስለዚህ ሁላችንም የለመድነው የመንግስት አቀራረጽ ስለሚወገድ የዛሬ ውሳኔ ሊያስገርመን ይችላል። ምክንያቱም የሚሆን ስለማይመስለን። የሆነው ሆኖ አንዱን ምሳሌ ብንመስል ጥሩ ነው። ሰውየው ጸጉሩን ሊያስተካክል ከጸጉሩ አስተካካይ ዘንድ ሄዶ አስተካካዩ ስራውን ጀምሮ ሲያስተካክል ተስተካካዩ የጸጉሩ መሸበት አለመሸበት ስላሳሰበው ለመሆኑ ጸጉር ይሸብቷል እንዴ አለው። እሱም ምን አስቸኮለ፣ እየቆረጡ ከፊትህ እጥልልህ የለም ወይ ብሎ መለሰለት። እንዴት ይሆናል ለምትሉ አትቸኩሉ። እየጠረገ ከፊታችሁ ሲጥለው ታያላችሁ። በምህረቱ ውስጥ ከሌላችሁ ደግሞ እናንተም በጥፋት መጥረጊያው ሲጨምራችሁ ታዩታላችሁ። ያው ትንሽ ብናብራራው ይህንን ነገር ይህንን መልእክት የምትሰሙ ሁሉ ይሆናል ብላችሁ እንደማትገምቱ ትበዛላችሁ። ምክንያቱም ከእግዚአብሔር የተሰጣችሁ የመመልከቻ መነጽር ስለሌላችሁ ነው። መንፈሳዊ ሕይወት በውስጣችሁ ስለሌለ ነው። ወይም የእግዚአብሔር መንፈስ በውስጣችሁ ስላላረፈ ነው። በሱ ምትክ ያነገሳችሁት መጥፎ መንፈስ አውሮ እምነት አልባ አድርጎ እንዳታዩ፣ እንዳትጨብጡ፣ እንዳትዳስሱ አድርጓችኋል። እግዚአብሔር ለነቢዩ ዳንኤል፣ ዳንኤል ሆይ በመጨረሻው ዘመን የሰው ልጅ ምርምርና ዕውቀት ይበዛል፣ አንተ ግን መጽሐፉን አትመው ብሎ በምዕራፍ 12 ውስጥ ቁጥር 5 ላይ የተናገረውን ሳስታውሰው ይደንቀኛል። ዓለም ዛሬ በምርምር፣ በእውቀት፣ በጥበብ ልቃ ሄዳለች። በዚያ መነጽርነት ነው አሁን ይህን ሁሉ የምትመረምረው። ተራውም ሕዝብ ልጁንም ራሱም ተምረው የወጡት ከዚሁ ዓለም ከምትመራበት የትምህርት ቤት ተቋም ውስጥ ስለሆነ መመልከቻ መነጽራቸውም ከዚያ የወሰዱት ዕውቀታቸው ነው። እንዴት ይሆናል? በምን ታምር? ይህ ሁሉ ኃይልና ጉልበት ኒውክሌር ጀቱን የታጠቀው እያለ፣ መንግስት እያለ፣ ሁሉ እያለ እንዴት ይሆናል? እንዴት አይሆንም? እነ አዝቴክስ፣ እነ ባቢሎን፣ እነ ናቡከደነጾር፣ የግብጽ መንግስታት ጀግኖቹ አጼዎቹ ስንቱ አላለፈም እንዴ? አሉ እንዴ ዛሬ? ምን ወሰዳቸው? ምን አበነናቸው? ምን ጠረጋቸው? ይህንን አታስተውልም? ታሪክ ወደ ኋላ መመልከት ምንድን ነው ችግሩ? ህሊና የለህም? መርምር። እግዚአብሔር በየዘመኑ ያልሰራው ስራ አለ? ያልወሰደው እርምጃ አለ? ያላስተካከለው አለ? ዛሬ የሱ ገንዘብ ነው፣ ማን ሊከለክለው ነው? ወገኖቼ ልብ ብላችሁ አስተውሉ። ይህንን የቅዠት ዓለም ዕውቀት ሀብትና ንብረት አድርጋችሁ አትመጻደቁ። በሞኝነትና በየዋህነት ወደ እግዚአብሔር ቅረቡ፣ በቅንነት ቅረቡ። ራሳችሁን እግዚአብሔር ስር ጣሉ። አስተውሉ፣ ልብ በሉ። ከልብ አልቅሳችሁ ንስሐ ግቡ። አድነን በሉ፣ ማረን በሉ። ያኔ ነው ይሄ ሁሉ ከሚፈሰው ማምለጥ የምትችሉት። እስቲ ወደ ንባቡ እንመለስ። በዚህ አንደኛ ደረጃ እርምጃ ውስጥ በሚሊዮን የሚቆጠር ሕዝብ ሲሰናበት ልናይ እንችላለን። በሁለተኛ ደረጃ እርምጃ ደግሞ በየቦታው በ50 እና በ100 ሚሊዮን የሚቆጠር የሰው ልጅ ሲሄድ ልናይ እንችላለን። በሶስተኛ ደረጃ ከደረስን ግን በእውነቱ እጅግ ከባድ ነው። በመቶ ሚሊዮኖችና ከዚያም በላይ ሲሄድ የምናይ ሲሆን ይህ የሶስተኛ ደረጃ በጥፋቱ በሰው ልጅ ታሪክ ያልታየ ያልተሰማ ይሆናል። በአብዛኛው አንድን አገር ሙሉ በሙሉ ጠርጎ ባዶ መሬት የሚያደርግም ነው። አንድን አገር ብቻ ሳይሆን ከሁለትና ሶስት በላይ የሆኑ አገሮችም የሚያሰናብት ነው። በተለይ ኒውክሌር መሳሪያን የመሰለ የሰው ዘርን የሚያጠፋ መሳሪያ ታጥቀው ያሉ ሁሉም አገሮች በመሳሪያቸው እነሱ እንዲጠረጉበት ይደረጋል እንጂ ሌላው ሕዝብ ላይ ምኞታቸውን ወይም ፍላጎታቸውን ማድረግ አይችሉም። የሚመሩበት የሚተማመኑበት ኤሌክትሮኒክስ፣ ኮምፒውተር፣ ሳተላይት፣ GPS ሁሉም መገናኛዎቻቸው በተፈለገ ጊዜና እነሱ እንዲጠቀሙ በወሰኑበት ሰዓት በእነሱ አይታዘዙም። የሚያዛቸው የትም ይሁን የት የእግዚአብሔር ሕዝቦች ይሆናሉ። አያችሁ ወገኖች፣ ያስተውሉ። ደግሜ ልበለው፣ የሚመሩበት የሚተማመኑበት ኤሌክትሮኒክስ፣ ኮምፒውተር፣ ሳተላይት፣ GPS ሁሉም መገናኛዎቻቸው በተፈለገ ጊዜና እነሱም ሊጠቀሙ በወሰኑበት ሰዓት በእነሱ አይታዘዙም። የሚያዟቸው የትም ይሁን የት የእግዚአብሔር ሕዝቦች ይሆናሉ። በወሰኑት ሐሳባቸው መሰረት ቃላቸውን ያወጣሉ ወይም ይናገራሉ። እንደተናገሩት ይፈጸማል። የተመረጡት የእግዚአብሔር ባሮች እንደ ነቢያት አለቃ ሙሴ እጃቸውን በዘረጉ ጊዜ አንደበታቸውን ቃልን ባወጣ ጊዜ በቃሉ መሰረት ይፈጸማል። እጃቸው ወደ አመለከተበት ልቡናቸው ያሰቡት ይፈጸማል። ዛሬ ልገልጸው የማይቻል ኃይል፣ ክብር፣ ዕውቀትና ጥበብ፣ ማስተዋል ልዑል ያስታጥቃቸዋል። የሚሆነው እግዚአብሔር ባሮቹን በኃይልም በጥበብም አልቆ ስለሚያስታጥቃቸውና የዓለምን ዕውቀት ከንቱ መሆኑን ሊያረጋግጥላቸው ስለወሰነ ነው። ወገኖቼ፣ የእግዚአብሔር ሕዝቦች፣ ዓለም እጅግ ተጠብቤያለሁ፣ ተራቅቄያለሁ፣ እንኳን ምድር ሰማዩንም እቆጣጠራለሁ ብሎ በእርግጥም ያለውን እየፈጸመ ያለበት ዘመን ውስጥ ነን። ዲያብሎስ ምድርን ተቆጣጥሮ ሰውንም ፍጹም ዕቃው አድርጎ ጨርሷል። የቀረው የሰማዩን መቀጠልና ልዑልንና ቅዱሳን መላእክትን መግጠም ነው። የምኞቱን እሱም የእሱ ቀዳሚ ታዛዦች ሁሉ የሚናገሩት ነው። በመሆኑም የእግዚአብሔርን ትዕግስት ጥንፍፍ ብሎ እንዲያበቃ አድርጓል። የእግዚአብሔር ቁጣ ምድርም ሰማይም ከተፈጠረ ወዲህ ያልታየ ሆኖ የመጣው በዚህ ምክንያት ነው። የታዘዙ የቅጣት አይነቶች ከዚህ በፊት በመልእክቶቹም የተጠቀሱ ቢሆንም ዛሬም ደግሜ ላነሳቸው ግድ ይለኛል። በአገራችን እጅግ ከባድና ቋጥኝና ሕንጻን ነቅሎ የሚወስድ አውሎ ነፋስ፣ ከባድ የመሬት ነውጥና እሳተ ገሞራ፣ ከባድ ረሃብና ችግር፣ ተሰምተው የማያውቁ እንደ ሰደድ እሳት የሚዘምቱ ገዳይ በሽታዎች፣ ጎርፍ፣ የእርስ በርስ መተላለቅ፣ ከባድ በረዶ፣ የዘር ፍጅት፣ ከባድ የገንዘብ ቀውስ፣ በሁሉም አደግን በሚሉ G7 እንዲሁም G20 የኤሽያ፣ የአውስትራሊያ፣ የላቲን አሜሪካ፣ የሰሜን አሜሪካ፣ የመካከለኛው አረብ ሀገሮች፣ ለአውሮፓ፣ አፍሪካ ባንኮች፣ ኢንሹራንሶች ከዋናው መስሪያ ቤት እስከ ስር ቅርንጫፍ በማይፈታ በፍጹም በማይቆም የገንዘብ ቀውስ፣ deficit፣ የዕዳ ክምር፣ inflation፣ ታይቶም ተሰምቶም የማይታወቅ recession ይመታሉ። ጠንካራ ብር የሚባል ቋንቋ ይጠፋል። Stock ገበያዎች በሙሉ ይፈርሳሉ፣ ዳግምም አይነሱም። እዚህ ላይ አረፍ እንበል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ካቆምንበት ከገጽ 48 ማንበብ እጀምራለሁ። ሁለተኛ ደረጃ የቅጣት እርምጃ። ይህ እርምጃ በቁጥር 5 የተዘረዘረውን ሁለተኛ ደረጃ የቅጣት አይነት በሙሉ ኃይሉ የሚተገብር ነው። በዚህ እርምጃ የተዘረዘሩት እንዳለ ሆኖ በረዶ መላውን አውሮፓን፣ አሜሪካንን፣ ደቡብ አሜሪካንን፣ ኤሽያን በሞላ እስከ ሰሜን አፍሪካ፣ ደቡባዊ አፍሪካንና ጎረቤቶቿን በታሪክ ባልተመዘገበ ከፍታና እስከ negative 1500 ሴልሺየስ የቅዝቃዜ መጠን የሚጋገርና የሸፈነውን ሁሉ በቅዝቃዜ ክብደት የሚያሟሟ በረዶ ይፈሳል። የበረዶ ክምር የዛሬ ረጅም በዓለምም ረጅም የሚባሉትን ሕንጻዎች እስከ መሸፈን የሚደርስና ክፉን ሕዝብ ከጨረሰ በኋላ የሚሟሟ ይሆናል። በምድር ላይ የሰው ልጅ በእውቀቴ፣ በጥበቤ፣ በሀብቴ፣ በጉልበቴ ገነባኋቸው የሚላቸውና ዓለም ሁሉ የሚያወድሳቸው የሚተርክላቸው mega ታላላቅ ፕሮጀክቶችና ተጠናቀው የሚሰሩ በሂደት ላይ ያሉ በየትኛውም ሀገሮች ውስጥ ያሉ በሙሉ ይመታሉ፣ በከፊልም በሙሉም ይወድማሉ። በመላው ዓለም የተገነቡ የጦር መርከብ፣ የጦር አውሮፕላኖች ማምረቻ ፋብሪካዎች፣ ታንኮች፣ መድፎች፣ የጦር ተሽከርካሪዎች በሙሉ ይመታሉ፣ ሽባም ይደረጋሉ። የሚሳኤል እንደ ባሊስቲክ፣ supersonic፣ hypersonic የጨረር መሳሪያዎች በሙሉ ይመታሉ፣ የማያገለግሉም እንዲሆኑ ይደረጋሉ። በእነዚህ ተቋሞች ውስጥ የሚሰሩ ሰዎችም አብረው የሚጎዱ ይሆናሉ። ብዙ አገር ብዙ አገር ከአገር የሚያቋርጡ ባቡሮች፣ የንግድ መርከቦች፣ ነዳጅ ጫኝ መርከቦች በሙሉ ይመታሉ፣ ይጠረጋሉ። በመላው ዓለም ያሉ በዋናነት ታላላቅ አምራች በሆኑት አገሮች ውስጥ ያሉት የነዳጅ ማመንጫ ጉድጓዶች በየብስም በውቅያኖስ በባህር ላይ የተተከሉት ሁሉ ይደመሰሳሉ። ዓለም የሚታበይበት ትልቁ ጉልበት የሚለው ወታደራዊ ተቋም ነው። ይህን ሁሉ አመጽ፣ ትዕቢት የገነባው ልዑልን የናቀው የካደው ትእዛዝና ፈቃዱን ለማጥፋት ሌት ተቀን የሚተጋው በዚህ ጠመንጃ፣ ታንክ፣ ጀት፣ መርከብ፣ ሚሳኤል፣ ኒኩለርን የመሳሰሉትን ገንብቶ መላውን የዓለም ሕዝብ የዲያብሎስ ፈረስ ሆኖ የሚነዳበትም ሆኖ በመገኘቱም ነው። እነዚህን የመሳሰሉ ከእነዚህም ወታደራዊ ጉልበቱ ጋር የተጣመረውን የኢኮኖሚ ጉልበት ሁሉ መቅኔው እንዲፈስ ይደረጋል። ወታደራዊም ኢኮኖሚያዊም በየትኛውም ዓለም ውስጥ ይገንቡት ይመሽጉት በብርቱ የማያቋርጥ ምት እንዲፈርሱ እንዲጠፉ ይደረጋል። ለጦርነት ለፍጅት ሁሉም ረግጦ ለመግዛት ለመንዳት የተዘጋጁ ዘርፈ ብዙ የጦር መሳሪያዎች፣ አውሮፕላን ተሸካሚ መርከቦች፣ ክሩዘሮች፣ ዲስትሮየሮች፣ ፍሪጌቶች፣ ሰብመሪኖች፣ ባህር ሰርጓጆች ሁሉም ተዋጊ ጀቶቻቸውም ሄሊኮፕተሮቻቸው፣ ወታደሮቻቸው፣ አዛዦቻቸው ጋር በሙሉ በባህር በውቅያኖስ ውስጥ በብርቱ መጥረጊያ ይደመሰሳሉ። በእነዚህ የጦር መርከቦች ውስጥ ለጥፋት የተተከሉ የተከማቹ የሚሳኤል አይነቶች በሙሉ ይደመሰሳሉ። ሁሉንም አገሮች በተለይም እነዚህ መሳሪያዎች የሰበሰቡ ኃያል ነን እያሉ የሚገሰሉ የዓለምም ዳኛ ነን የሚሉ ቅድሚያ ይጠረጋሉ። በምድር ላይ ያደራጇቸው የጦር ክምችቶች፣ የጦር ሰፈሮች፣ የጥፋት ከባድ መሳሪያ አምራቾች፣ ለጥፋት የሚያገለግሉ ኬሚካል፣ ባዮሎጂካል መሳሪያ ማምረቻዎች፣ የኒውክሌር ክምችቶች፣ የኒውክሌር ማብላያዎች ሁሉም ይደመሰሳሉ። በውሃ ውስጥ በሰማይ የተተከሉ ሳተላይቶች በተለይም ለወታደራዊ አገልግሎቶች፣ ስለላዎች፣ ማጥቂያዎች፣ ቋሚ station ብላችሁ የገነባችሁት ሁሉ በቁጣው እሳት ይደመሰሳሉ። በተለይም ኃያል ነን በሚለው አገሮች ውስጥ የህዝብ ለህዝብ ፍጅቶች፣ የሲቪል ጦርነቶች በጠፉ ልዩነቶች በመመስረት ፍጹም የሰላም ቋንቋ እንዲጠፋ ይደረጋል። ገዢዎች በተገኙበት በሚሰሩበት በሚሄዱበትም የደህንነት ዋስትና ያጣሉ፣ ለአደጋ ይጋለጣሉ፣ ይወገዳሉ፣ በሚከፉት ይተካሉ። ጥፋቱም እየበረታ ይሄዳል። በአጠቃላይ ይህ የሁለተኛ ደረጃ ቅጣቱ በመልእክት 5 እንደተዘረዘረውና እንደታዘዘው የሚከናወን ሲሆን በዚህ መልእክት የተዘረዘሩት ያልተዘረዘሩም አገሮች ሁሉ እንደተመዘኑበት ስራቸው የቅጣቱ ሰለባ ይሆናሉ። ሶስተኛ ደረጃ ቅጣት። ይህ ቅጣት ምድሪቱንና የተመረጡ የተወደዱ ለቋሚው የትንሣኤ ዘመን የተጠበቁትን ወገኖችና ለኋለኛው ዘመን የሚጠቅሙትን ነገሮች ወይም ቁሶች ብቻ ጠብቆ በመላው ዓለም ያሉትን በአንደኛውም በሁለተኛውም ደረጃ ቅጣት እየተጠረጉም የሚፍረመረሙትን ሁሉ በየደረጃው እንደ አህጉርም በአንድ ቅጽበታዊ ድምሰሳ የሚያሰናብት እርምጃ ነው። አገርም ይሁን አህጉር አንድ ሰዓት በማይፈጅ ጊዜ ውስጥ ወደ ታሪክነት የሚቀይር ነው። በዚህ ቦታ በዚህም ስፍራ እንዲህ የሚባል አገር ከተማ ነበር ወይ ተብሎ የሚጠየቅበት በቀላሉም የማይገኝበት ይሆናል። በሶስተኛ ደረጃ ቅጣት የሚሸኙ አገሮች በአብዛኛው የምድሪቱ ኃያል ነን የሚሉ ናቸው።